ጃሉት ፊት መቆም አልችልም ስትል የሚያበረታሽ የሚያበረታህ ወንድም እህት ያስፈልገዋል። ሰው ከፊት ለፊታቸው ጃሉትን አይተዋል፣ ወታደሮቹን አይተዋሉ፣ ሰይፍ አይተዋሉ። ከፊት ለፊታቸው እያዩ ያሉት ሞትን ነው። ጃሉት፣ جنود፣ ሰይፍ፣ that's gonna be great, I'm gonna meet Allah. Wow. ልክ ሲያልፉ فلما جاوزه هو والذين آمنوا معه ሌላ ፈተና ቆሟል። فلما فصل طالوت بجنوده قال እንዲህ አላቸው፣ إن الله ቅንጣት ታክል ጥርጥር የለውም አላህ مبتليكم بنهر። الله أكبر። ከዚህ በኋላ ያሉ ትምህርቶችን በጣም ከልባችሁ በልባችሁ ጆሮ እንድታዳምጡኝ እፈልጋለሁ እስከ መጨረሻው ድረስ። በጣም ብዙ life lesson ኦች አሉት ከዚህ በኋላ የምናነሳቸው። إن الله አላህ مبتليكم بنهر በወንዝ ይፈትናቸዋል። አላህ በምን ይፈትናቸዋል? በወንዝ ይፈትናቸዋል። አላህ ያሳያችሁ፣ ወንዝ ፈተና ነው። ወንዝ ፈተና ይሆንብኛል ብሎ አንድ ቀን አስቦ አያውቅም። የጣሉት ወታደር ከሀገራቸው ርቀው ሄደዋሉ እና በረሃ ነው፣ ሀሩር ነው፣ ያቃጥላል። እና ከፊታቸው የሚገጥማቸው ምን አለ? ወንዝ አለ። ወንዝ ሲባል እኛ ያው የምናስበው የእኛ ሀገር ወንዞች አብዛኛው ቆሻሻ ስለሆኑ ቆሻሻ ነው። No, no፣ ንጹህ ውሃ ያለው ወንዝ ነው። إن الله مبتليكم بنهر አላህ ያሳየ በወንዝ ስትፈተን። ከዛ ምን አለ? إن الله የሚለው የኔ ሀሳብ አይደለም ማለት ነው። ምናልባት ለነቢያቸውም አብሯቸው ነው ያለው። ለነቢያቸው የወረደውን መልእክት ያው ጣሉት ንጉስ ነው፣ at same time ጀነራል ነው አይደል? ዋናው የጦር አዛዥ ነው እና በሱ በኩል ነው መልእክቱ የተላለፈላቸው። إن الله ነው የሚለው አላህ ቅንጣት ታክል ጥርጥር የለው مبتليكم بنهر በወንዝ ይፈትናቸዋል። فمن شرب منه فليس مني ከወንዙ የሚጠጣ ከእኔ አይደለም። فمن شرب منه فليس مني ومن لم يطعمه የማይመገበው طعام የማይመገበው አለ ምኑን ومن لم يطعمه ከወንዙ የማይመገብ فإنه مني ከእኔ ነው። إلا من اغترف غرفة بيده የሚፈቀደው إلا من اغترف غرفة። اغترف غرفة ማለት ወንዙ ጋር ሲደርሱ በእጁ የተወሰኑ ጉንጩ መሳብ ይችላል። አንድ ሁለት ሶስት اغترف غرفة። ይኸውላችሁ እንዴት ነው መሰል የሚሆነው? ወደኋላ ልመልሳችሁ። فمن شرب منه فليس مني፣ ኧረ ከውሃው የሚጠጣ ከወንዙ የሚጠጣ ከኔ አይደለም። So የሚጠጣ ከኔ አይደለም። ومن لم يطعمه የሚለውን ሸፍኑት ሸፍኑት። ومن لم يطعمه فإنه مني የሚለውን ሸፍኑትና فمن شرب منه فليس مني إلا ماذا إلا من اغترف غرفة። አላህ ይህን ነው ሊላቸው የፈለገው። فمن شرب منه فليس مني። ልክ ውሃውን ስታገኘው ውሃ ብለህ አጥበህ ብትጠጣ ቁጭ ብለህ ስንት ሰዓት ሙሉ ብትጠጣ ከኔ አይደለም። እና ታዲያ የሚፈቀደው እና ውሃ አይተን እንለፈው? አይ አይደለም። إلا من اغترف غرفة የተወሰነ ግን ልጅ እያለን አይመን ትዝ ይላል። ልጅ እያለን ኳስ ስንጫወት የሆነ ሰዓት ላይ በጣም ውሃ ይጠማል እና ውሃ አግኝተህ ገጭ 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 አድርገህ ጠጣ። ከዛ ወደ ኳሱ ስትመለስ ቦጭ ቦጭ ነው ባጭሩ። አይተሃል? ኳስ ተጫዋቾች ውሃ ብዙ ይጠጣሉ እንዴ? ጉንጭት إلا من اغترف غرفة ማለት ይሄ ነው። ጉንጭት ያደርጋሉ፣ እላያቸው ላይ ያፈሳሉ፣ ከዛ ይሄዳል። ለምንድን ነው ግጥም አድርጎ የማይጠጣው? ግጥም አድርጎ ከጠጣው ችግር ይፈጠራል። ችግር ይፈጠራል። በነገራችን ላይ ውሃ በጣም ጠጥተህ እሮጣለሁ ብትል ሆድህን ነው የሚወጋ። ከባድ ነው። እና ጦር ሜዳው ላይ በቃ ፈተናቸው፣ የመጀመሪያው ፈተናቸው የሚገርማችሁ ነገር ወታደሮቹ አይደሉም፣ የሚገጥማቸው ጦርነት አይደለም። የመጀመሪያው ፈተና ምንድን ነው? ውሃ። ውሃ ህይወት ነው ስንል ቆይተናል። አረ ውሃ ፈተና ሆኖ ነው የቀረበው ለእነሱ። إلا من اغترف غرفة፣ የተወሰነ በእጅህ የተወሰነ ጉንጭ ነው መውሰድ የምትችለው እንጂ አይቻልም፣ አይፈቀድም። ومن لم يطعمه فإنه مني የሚለው ውሃውን just ልክ እንደ normal ቀን ውሃውን ቁጭ ብሎ የማይጠጣ ማለት። ከዛ ያው ይሄን ነግሯቸዋል። ጉዞ ተጀመረ። ይሄን ነገራቸው። እሱ ከፊት የሚገጥማቸው ወንዝ አለ፣ ፈተና እንደሆነ ነገራቸው። ከዛ ጉዞ ተጀመረ። ደረሱ። فشربوا منه إلا قليلا፣ ጥቂቶች ሲቀሩ ሌላው በአጠቃላይ ውሃ I love you so much ግጥም አድርገው ነው የጠጡት። ግጥም አድርገው። እሺ፣ እነዚህ ውሃውን ግጥም አድርገው የጠጡት ምንድን ነው የሚሆኑት? እናንተ ንገሩኝ። ከሱ አይደለም። አይገርምም? ውሃው የሚጫወተው ሚና አለ። ካጠጡት የወታደርነት ማዕረጉን ነው የሚወስድበት። ሂ ካንት ቢ ኤኒሞር ወታደር፣ ሂ ካንት ቢ ኤኒሞር ፓርት ኦፍ ማን? ጣሉት። የጣሉት አንድ አካል መሆን አይችልም። What kind of water ማለት በጣም የተመቸኝ የውሃው እንትን፣ ውሃ energy ያርፍበታል ሲባል ምክንያት አለው። ልክ ከዚህ በፊት ስለ አደም ነግሬያችኋለሁ አይደል? የአደም ዓለይሂ ሰላም ታሪክ ላይ ስለ ዛፊቷ፣ right? እና ولا تقربا هذه الشجرة فتكونا من الظالمين እንዳትቀርብ ተብሏል። ይህንን ዛፍ ከቀረብከው ግን ምን ያደርጋል? فتكونا من الظالمين፣ ነፍሳቸውን ከበደሉ ሰዎች ነው የሚያደርገው። እና ዛፉን መጨረሻ ላይ فلما ذاقا الشجرة ይላል። Finally በስተመጨረሻ በሸይጣን ውስወሳ አማካኝነት ወላጆቻችን ከቀመሱ በኋላ ከዛፉ ወዲያውኑ ይላል ቁርአን فبدت لهما سوآتهما፣ እርቃናቸውን የቆሙት ማለት automatically ዛፉ የሚጫወተው ነገር አለ። እሱም ራቆት ነው የሚያደርገው። ይሄስ ውሃ the moment ግጥም አድርገህ ከጠጣኸው ይህንን ወንዝ አንተ ውሃ ጠጥተሃል ከኔ ጋር አይደለም። ኧረ አልጠጣሁም ምንም፣ إلا من اغترف غرفة ብቻ ነው የወሰድኩት። አይ no no፣ ና እስኪ ሆድህ ምናምን ተለክቶ ምናምን እኮ አይደለም፣ እንደዛ እኮ አይደለም። ገና እንደመጡ ውሃ ብሎ ነው የገቡበት። ያ የሰው ልጅ ሳይኮሎጂ በጣም ከባድ ነው። እንዴት እያላችሁ ነው አሁን እናንተ? ያ እና እንሙትልህ እንዲህ በበረሃ ምናምን እንቃጠል እንዲህ ምናምን ግጥም አድርገው ልክ እንደጠጡ automatically ነው። በነገራችን ላይ automatically እንትናቸውን ወስደዋል። የመዋጋት አቅሙን፣ ሞራሉን፣ ጉልበቱን ወስዷል። ግን የሚታወቅ ውሃ እኮ ነው። ሌላው እኮ من اغترف غرفة የተወሰኑ إلا قليلا منهم ማለት ነው። የተወሰኑት እኮ إلا من اغترف غرفة የወሰዱ ለእነሱ ምንም አላረጋቸውም። እንደውም energy ነው የሆናቸው። The same water ለሌሎቹ energy ሲሆን ሌሎቹን ከመስመር ነው ያስወጣቸው። ገጹን አሳዩ። በቀላሉ ምሳሌ ልስጣቸው። ይሄንን አንድ ሰው በተለይ አረብ ሀገርና ሙቀታማ ቦታ ላይ ያለ ሰው ረመዳንን የጾመ ሰው ነው የሚያውቀው። ወይኔ ውሃ ይጠማል፣ መንገድ እየሄዳችሁ ከአስር በኋላ እየሄዳችሁ ነው። ማን እየሄደ እንደሆነ ግን አታውቁም። እናንተ እኮ ነው የምትሄዱት። እግራችሁ ተነስቶ እየሄደ ነው። አይድረስባችሁ ነው የምላችሁ። ሌላ ምንም የምላችሁ ነገር የለም። እና ወደፊት እየሄዳችሁ ነው፣ ግን እርግጠኛ አይደላችሁም ወደኋላ ይሁን ወደፊት። እና የሆነ ሰዓት ላይ ጭንቅላታችሁም አይሰራም። ያ በጣም ከፍተኛ ሙቀት ነው ያለው ረመዳን ላይ አረብ ሀገር በጣም በጣም ከባድ ነው። እና ይጠማል ይጠማል። ግን ረመዳን ልዩ የሚያደርገው ነገር إلا من اغترف غرفة የለውም፣ እስከ መጨረሻው ነው። ተግባብተናል። እጠጣለሁ ካልክስ ትከፍላታለህ። ስንት ቀን ሆን ብለህ ብትጠጣት ክፍያ አለብህ። Right? ጾምህን ብታፈርሰው ሆን ብለህ። እና በጣም የሚገርም ነገር ከውሃ ጋር we are war፣ ጦርነት ላይ ነው ያለነው ረመዳን ላይ። በህይወት ጉዳይም ውሃ የርዝቅ ምልክት ነው። ህይወትም እንደዛ ነው። አላህ ህይወት ውስጥ ይፈትነናል፣ በርዝቅ ጉዳይ ይፈትነናል። አንዳንዴ በጣም የሚገርም የሆነ ስራ መስራት የምትችሉበት፣ ማትረፍ የምትችሉበት የቢዝነስ ስራ ፊታችሁ ላይ ይቀርባል። ነገር ግን ችግሩ ምንድን ነው? فمن شرب منه فليس مني አይነት concept አለው ውስጡ። ከዛ ከጠጣ፣ ያንን ከነካ ከኢማን ህብረት ትወጣለህ እና ውስጥ ይነግርሃል። By the way ውስጥ ይናገራል እኮ፣ I don't think so፣ ይሄ ቢዝነስ ልክ አይመስለኝም፣ ይሄ አሰራር ልክ አይደለም ይላል። እና እሱም ቦታ ላይ إلا من اغترف غرفة አይሰራም። የተወሰነ ምናምን የሚባል ነገር የለም። ይህንን በህይወት ፈተና ውስጥ የተለያየ አድርጋችሁ ለራሳችሁ ራሳችሁ ህይወት ውስጥ አለ ወንዝ። አንቺ ህይወት ውስጥ ወንዝ አለ፣ እኔ ህይወት ውስጥ ወንዝ አለ፣ ሁላችንም ጋር አለ። فمن شرب منه فليس مني የሚያስብል፣ ይህንን ከጠጣን፣ ከዚህ ከወሰድን፣ ይህን ካደረግን ከኢማን ህብረት የሚያስወጣን ነገር አለ። ግን የሁላችንም የተለያየ ነው ያ ወንዝ። Of course figuratively ግልጽ። እሺ፣ فشربوا منه إلا قليلا منهم፣ የተወሰኑት ጥቂቶቹ ሲቀሩ፣ فلما جاوزه هو والذين آمنوا معه። አሁን ጣሉት በእጁ ያሉት ጥቂቶች ናቸው፣ ጥቂቶች ናቸው፣ መርሳት የለብንም። ሌላው በአጠቃላይ ውሃውን በመጠጣት ምክንያት ከጦር ሜዳው ተገሏል፣ ተገሏል። ጥቂት ወታደሮች ነው ያሉት። እነዚህን ወታደሮች ይዞ فلما جاوز፣ جاوز ማለትም በተሻገረ ጊዜ ምኑን? ወንዙን። እኛ ከፊታችን የሚጠብቀን በህይወታችን ውስጥ ብዙ ወንዝ አለ። ያንን ወንዝ በጣም በጥሩ ሁኔታ فلما جاوزه፣ በጣም በጥሩ ሁኔታ መሻገርን መልመድ አለብን። በጣም በጥሩ ሁኔታ ለመሻገር ዛሬ የምንማረው ትምህርት፣ ዛሬ የምንማረው የቁርአን ሐሳብ እጅግ በጣም ጠቃሚ ነው። በጣም አሻግሬ ነው። በቃ የእውነት እኛ ከፊታችን የሚመጣውን ወንዝ እንድንሻገረው የሚያደርግ ነው። فلما جاوزه هو እርሱ والذين آمنوا معه ከእርሱ ጋራ አብረው ያመኑ قالوا እንዲህ አሉ፣ لا طاقة لنا اليوم بجالوت وجنوده። ዛሬ we have no power at all፣ ምንም አይነት ኃይል የሚባል ጉልበት የሚባል ነገር የለም። ጃሉትንና ወታደሮቹን face የምናደርግበት የምንጋፈጥበት ኃይል የለንም አሉ። እነማን ናቸው? والذين آمنوا معه። ይህንን ያሉት ከየት አምጥተው ነው? ምን ይነግራችኋል? Yes፣ ግን ቁርአን አይልም። By the way ያ ማለት ይኸውልህ فلما جاوزه هو والذين آمنوا معه ከዛ በኋላ immediately قالوا ነው የሚለው። ወንዙን ተሻግረው እርሱና ከእርሱ ጋር ያመኑት ወንዙን ተሻግረው እንዳለፉ قالوا እንዲህ አሉ፣ لا طاقة لنا اليوم፣ ዛሬ we don't have any force፣ قدرة፣ power። طاقة power ማለት ነው። طاقة لا ያፈርሰዋል ማለት ነው። طاقة energy፣ power፣ force እንደማለት። We don't have قدرة፣ we don't have power ዛሬ በማን ፊት? ጃሉት وجنوده፣ ጃሉትና ወታደሩ። ያ ማለት they face the army። ልክ ወንዙን ተሻግረው እንዳበቁ ፊት ለፊታቸው ያለው ጃሉትና ወታደሮች ናቸው። ግን ይላል አየው يفهم من السياق፣ ልክ እንዳዩቸው لا طاقة لنا اليوم جالوت وجنوده، we don't have power, we don't have force to face ጃሉትና የጃሉት ወታደርን face ማድረግ አንችልም። ትልቅ የህይወት ትምህርት ልስጣችሁ። ለእኔ ትልቅ በቃ ትልቅ የህይወት ትምህርት ስለሆነ ነው። እነዚህ ሰዎች እኮ በጣም ጀግና ናቸው። ከእሱ ጋር ያሉት አማኞች ሐሩር ሆኖ ከሀገራቸው ርቀው ሄደዋሉ ብያቸዋለሁ። فلما فصل طالوت بجنوده አይደል? ርቀው ሄደው ውሃ ጥም ይዟቸው አይቻልም ተባለ። إلا من اغترف غرفة እና ጠጡ። إلا من اغترف غرفة፣ አብዛኛው فشربوا منه ታጥበውበታል ሁላ ሲመስለኝ። ደግሞ ውሃ ምን ያደርገናል ምን ያደርገናል? ታጥበዋል ሁላ። እና the moment ውሃውን ጠጥተው በታጠቡ ጊዜ خلاص إلا قليلا منهم ጥቂቶች ነው የቀሩት። እነዚህ ጥቂት غرفة ወስደው إلا من اغترف غرفة ጠጥተው ወንዙ ስሜታቸውን control አድርገው እኮ ነው፣ ስሜታቸውን ተቆጣጥረው ነው፣ ትእዛዝ አክብረው። ዲስፕሊን ማለት ይሄ ነው። ልክ ሲያልፉ فلما جاوزه هو والذين آمنوا معه ሌላ ፈተና ቆሟል። ጃሉት جنوده። ህይወት እንዲህ ናት። እኛ ከነፍሴ ጭምር በጣም የረሳነው ነገር፣ በጣም የረሳነው ግን እለት ተዕለት እኔ ማስታወሻ ያስፈልገናል ብዬ የማስበው ነገር ህይወት ፈተና መሆኗ። ያ 12ቱም ወራቶች ህይወት ፈተና ነው። በምቾትም ከምቾት ውጭም ሆኖ ونبلوكم بالشر والخير فتنة ነው የሚለው ቁርአን። ላይ ፈተና ነው። ليبلوكم أيكم أحسن عملا። እና አንደኛውን ፈተና አልፈህ የእረፍት ጊዜ ሳትወስድ፣ የጥሞና ጊዜ ሳትወስድ ጃሉት ከፊት ለፊት ይቆማል። ግልጽ ነው ሀሳቤ። በቃ ይሄ ነው። በህይወታችሁ ገጥማችሁ አቅም ይህን ፈተና በቃ the only ዓለም ላይ ያላችሁ ፈተና ይሄ ነው የሚመስላችሁ። ከዛ እሱ ፈተና ይቀረፋል በአላህ ፈቃድ። በአላህ ፈቃድ ትታይበትና ከዛ በኋላ ያልፋል። እና ሌላ ፈተና የሚመጣ አይመስልህም። የባሰ ነው የሚመጣው። ሰዎች ስፖርት ቤት ገብተው አካላቸውን ጂም ቤት ገብተው ሰርተው እንደሚያጠነክሩ ሁላ የኛ የኢማን ጀርባ ለፈተና በጣም የተዘጋጀ የጠነከረ መሆን መቻል አለበት። Training ያስፈልገዋል። ከ training ኦቹ መካከል አንዱ awareness፣ የመጀመሪያው awareness ነው። Aware መሆን አለበት። ህይወቱ ውስጥ መልኩን ቀይሮ ሁል ጊዜ ከፊት ለፊት የሚተኛ ወንዝ አለ። ያንን መሻገር አቅም ሊኖር ይገባል። የኢማን power ያስፈልጋል። የመረዳት አቅም ሊኖር ይገባል። ወንዙን ካለፍከው በኋላ ደግሞ ለምለም ነው ማለት አይደለም። ሌላ ምን ይጠብቅሃል? ጃሉት ይጠብቅሃል። ግልጽ ነኝ? Am I clear? Yeah, this is part of life። ህይወት ይሄንን በነገራችን ላይ የተረዳ ሰው በቃ በጣም ቆንጆ ህይወት ነው የሚኖረው። እውነቴን ነው የምነግራችሁ። እና ፈተና ውስጥ የሚሻገራቸው ፈተና ውስጥ ጥፍጥናን እያገኘ ነው የሚሄደው። አይ ይሄንን reality አልቀበልም ብትልስ ምንም ችግር የለም፣ ትሰባበራለህ። ሁለት ምርጫ እኮ ነው ያለ። By the way አንደኛው ምርጫ فلما جاوزه ነው፣ إلا من اغترف غرفة ነው። ሌላኛው መተው ነው። ከዛ ከጨዋታ ውጭ ትሆናል። We need to understand the reality of life። የህይወትን reality መረዳት ያስፈልጋል። ግልጽ ነው። فلما جاوزه هو والذين آمنوا قالوا لا طاقة لنا اليوم، today we don't have power at all፣ قدرة የሚባል ነገር የለንም። ይሄ ማለት ተመልከቱ፣ ጃሉትና ወታደሮቹ ነው አይደል የሚለው። እነዚህ ሰዎች ይህን የሚሉት እነማን ናቸው? አይዘው والذين آمنوا معه إلا قليلا منهم የተባሉት ውሃውን ተሻግረውታል፣ ውሃውን አልፈውታል። አይገርማችሁ? ውሃውን አልፈውት ከፊት ለፊት ያለው ወታደር ቁጥሩ በጣም ብዙ ነው። عددهم كانت كبيرة፣ ቁጥራቸው በጣም ብዙ ነው። እና ጃሉት ምን ያህል famous ቢሆን ነው? By the way ጃሉትን አይተውት እኮ አያውቁም። By the way በስም ነው። He's very famous ነው። አየህ፣ ህይወት እንዲህ ናት። የሆኑ ፈተናዎች ይመጣሉ። إلا من اغترف غرفة ታልፈዋለህ፣ ጠንክረህ ታልፈዋለህ። ከዛ ሁለተኛ ፊት ለፊት ግን ጃሉት በጣም ከባድ ነው የሚሆንብህ። ከዛ ምን ትላለህ? You know what፣ አልችልም፣ በቃ ይህን ፈተና ማለፍ لا طاقة لنا اليوم፣ አልችልም፣ it's impossible፣ ይሄማ ይገለኛል። በቃ ፈተናውን እያሰበ በፍራቻ ዛሬን የሚገልሰዋል፣ ራሱን የሚገልሰዋል። ትላንትና ያለፍካቸው ፈተናዎች ዛሬ ደግሞ የምታያቸው ፈተናዎች አንድ አይደሉም። ፈተናውን በብቃት ባለፍክ ቁጥር ከፊት ለፊት የሚመጣው ፈተና በጣም ጠንካራ ነው። ይሄ የአላህ ሱና ነው። ማወቅ ያለብን ነገር የአላህ ሱና ነው። ከባድ ነው ፈተናው ከፊት ለፊት የሚመጣው። እና አንዳንድ ጊዜ ፈተናዎች ታያቸውና ከሩቅ አልችለውም ነው የምትለው። በቃ አንዳንድ ሰዎች ገጥሟቸው አቅም በቃ ደከመኝ ያሉ ሰዎች፣ በህይወት ፈተና ውጣ ውረድ ደከመኝ የሚሉ ሰዎች አሉ። እነሆ ትላንት እኮ ብዙ ነገር ያለፈች እህት እኮ ናት። ትላንት ብዙ ነገር ያለፈ እኮ ወንድም ነው። ዛሬ አልችልም ይላል። አልችልም ያሉ ነበሩ። እና አልችልም፣ ከባድ ነው፣ power የለንም፣ ጃሉት ፊት መቆም አልችልም ስትል ስቲ የሚያበረታሽ የሚያበረታህ ወንድም እህት ያስፈልገዋል ሰው። ቀጥሎ ያለውን ተመልከቱ። قال الذين يظنون أنهم ملاقو الله፣ እነዚያ አላህን እንደሚገናኙ absolutely convinced የሆኑት፣ እርግጠኛ የሆኑት። يظنون بمعنى يوقنون። በቀራ ሲጀምር ምንድን ነው የሚለው? والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون አይደል? يظنون بمعنى يوقنون ማለት። So قال الذين يظنون أنهم ملاقو الله፣ الله أكبر كبيرا። እነዛ አላህን እንደሚገናኙ absolutely እርግጠኛ የሆኑት እንዲህ አሉ። ምን አሉ? كم من فئة قليلة غلبت فئة كثيرة بإذن الله። አሁን إلا قليلا منهم ነበሩ አይደለ? ለሁለት የተከፈሉ። አሁን አንደኞቹ ነው ጣሉትን የመጀመሪያው إلا قليل ከሚለው ቡድን ውስጥ አንደኞቹ ምን አሉ? لا طاقة لنا اليوم، ዊ ካናት ፋይት ጃሉት፣ አንችልም። ሌላኛው no way አለ። እነዚህን እያበረታ ነው። No way። እኔ በጣም የገረመኝ እነዚህ ቀሪዎቹ ሁለቱም አንድ ላይ የነበራቸው ስም አንደኛ إلا قليل منهم ነው አይደለ? ወንዙን የተሻገሩት። ሁለተኛ والذين معه አይደለ? ከእሱ ጋር አብሮት የነበሩት። ከእሱ ጋር አብሮት የነበሩት አይልም። አሁን ምንድን ነው የሚለው? يظنون أنهم ملاقو الله፣ አላህን እንደሚገናኙ እርግጠኛ የሆኑታል። ቆይ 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 ቆይ፣ የት ነው ያሉት እነዚህ ሰዎች? የት ነው ያሉት? አሁን ጦር ሜዳ፣ ጦር ሜዳ አይደለ? አሁን face to face የሚገናኙት ማንን ነው? جالوت وجنوده አይደል? ጃሉትና ጅኑዱን ወታደሩ ነው። ሞትን ነው የሚገናኙት፣ ሰይፍ ነው የሚገናኙት። የእነሱ perspective risk የሚገርም ነው። ትልቅ ትምህርት። Perspective is everything። እይታ ሁሉ ነገር ነው። ከፊት ለፊታቸው ጃሉትን አይተዋል፣ ወታደሮቹን አይተዋሉ።
ሰይፍ አይተዋሉ። ከፊት ለፊታቸው እያዩ ያሉት ሞትን ነው። የነሱ እይታ ግን እያዩ ያሉትን ጃሉትን አይደለም። እያዩ ያሉት ወታደሮችን አይደለም። እያዩ ያሉት ሰይፉን አይደለም። እያዩ ያሉት እነሱ አላህን መገናኘትን ነው። የዙኑነ አነሁም ሙላቁላህ። አሜን። ጃሉት፣ ጁኑድ፣ ሰይፍ፣ that's gonna be great, I'm gonna meet Allah. Wow! ኢማን፣ ኢማን፣ the power of ኢማን፣ the power of perception። እይታ፣ እይታ ሁሉ ነገር ነው። ይኸውላችሁ ሁለቱም ተመሳሳይ ነገር ነው ያዩት አይደለ? ሁለቱም ተመሳሳይ ነገር ነው ያዩት። ሁለቱም ያዩት ነገር ምንድን ነው? ጃሉትና ወታደሮቹን ነው። እነዚህ ጃሉትና ወታደሮቹን አይተው لا طاقة لنا اليوم, we don't have power, I mean, we're gonna be crushed፣ ዱቄት ነው የሚያደርገናል። እነዚህ ደግሞ እንደውም ይሄ በጣም best፣ በጣም ምርጥ opportunity ነው ያሉት። ችግርን opportunity፣ ፈተናን ድል፣ ፈተናን opportunity አድርገው ነው የሚጠቀሙት። ማለት I don't know, perspective is everything። ሁለቱም ተመሳሳይ ነገር አይተው እይታቸው ግን ይለያያል። እይታቸው ይለያያል። የሆነ ሰው በጣም የሆነ ነገር ጉዳይ ጨንቋችሁ ምናምን እያማከራችሁ ቀጥታ ወደ ገደለ ወደ ምክሩ ከገባ ማለት ነው አልሰማችሁ። የሚፈልገውን እንዴት አድርጎ ማጥመድ እንዳለበት ያውቃል እና ደፋር ነው። ምንም ሆኑ ምንም አያገባውም እሱ። I need that thing, I have to get it፣ ፈልጌዋለሁ፣ አገኘዋለሁ። ድል ማድረግ አለብን፣ ሀገራችንን ማስመለስ አለብን። ለዛ ዝም ብሎ ሀገርህን አታስመልስም። ምን ያስፈልጋል? ጽናት ያስፈልጋል። You know what? ቁጥራችን አነስተኛ ነው፣ ልክ ናችሁ። ነገር ግን in human history፣ በሰው ልጅ ታሪክ ውስጥ كم من فئة፣ ስንትና ስንት ቡድን አልፏል።